300 ሜትር radius የአማራ ክልልን ሕዝብ ታሪክና እሴት፣ ርዕሰ ከተማዋን መዲናን ለመቆጣጠር በ300 ሜትር radius ውስጥ ተከበን።
በአማራ ክልል የሞተ ለመቅበር የተቸገርንበት ጊዜ ሆኗል አሉ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው። የክልሉ ሰላምና ጸጥታ ቢሮ ኃላፊ ይኸውን የተናገሩት የባህር ዳር ከተማ ሚሊሻ አባላት በተመረቁበት ወቅት ያደረጉትን ንግግር ተከትሎ ሲሆን የሞትን ነውና ጠብቁን የሚል መልእክትም አስተላልፈዋል።
ወጥቶ መግባት ፈተና እንደሆነ አይተናል። ሌላው ቀርቶ ቤተሰብን መቅበር እጅግ ፈታኝ የሆነ ህዝብ እጃችን ላይ ወድቋል።
በአማራ ክልል ሚያዝያ ወር ላይ የተፈጠረው ውጥረት ተባብሶ ከሐምሌ ወር መገባደጃ አንስቶ በክልሉ የተለያዩ ክፍሎች ውስጥ በፋኖ ታጣቂዎች ቡድንና በመንግስት የጸጥታ ኃይሎች መካከል ለዓመታት የዘለቀ ግጭት መሰል ጦርነት እየተካሄደ ይገኛል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጥቅምት ወር ማብቂያ አካባቢ በአማራ ክልል ውስጥ እየተካሄደ ያለውን ግጭት ያስከተለውን ጉዳት በተመለከተ ባወጣው መግለጫው የንጹሐን ግድያ፣ አስገድዶ መድፈርና መፈናቀል የመሳሰሉ የመብት ጥሰቶች እየደረሱ መሆናቸውን አመላክቷል። በክልሉ ውስጥ በበርካታ አካባቢዎች ባለው አለመረጋጋት ምክንያት ትራንስፖርት፣ ስልክና ኢንተርኔት የመሳሰሉ አገልግሎቶች በከፊል ወይም ሙሉ በሙሉ እየተቋረጡ የቀጠሉ ሲሆን ዋና ዋና ከተሞችን ከተለያዩ አካባቢዎች ጋር የሚያገናኙ መንገዶችም መስተጓጉል እንደገጠማቸው ነዋሪዎች በተደጋጋሚ የሚናገሩት ነጥብ ነው። ለቀውሱ መቀስቀስ መንግስት የክልሉን ልዩ ኃይል በማፍረስ መልሶ ለማዋቀርና ታጣቂዎችም ትጥቅ በማስፈታት መፈለጉ ሰበብ ይሁን እንጂ በታጣቂዎቹ በኩል ግን ከዚህ ሰፋ ያሉ ምክንያቶች እንደሚቀርቡ በተለያዩ ማህበራዊ መገናኛ ዘዴዎች በኩል የሚወጡ መረጃዎችም አይ ናቸው። መንግስት ዓላማ የሌለው ጽንፈኛና ዘራፊ ቡድን ነው የሚለው ታጣቂው ፋኖ በህዝቡ ላይ የሚፈጸሙ በደሎችን በመቃወም ጠመንጃ ማንሳቱን በመግለጽ ራሱን የመብትና የነጻነት ታጋይ አድርጎ እንደሚመለከትም በተመሳሳይ መልኩ የሚሰማው ሀቅ ነው። ለመሆኑ ግን ፋኖ ማን ነው የሚለውን ጥያቄ ለመመለስ ያክል ፋኖ የሚለው ስም በኢትዮጵያ የጦርነት ታሪክና አውደ ውጊያ ትልቅ ስፍራ ያለው ሲሆን መነሻውም ከ19ኛው ክፍለ ዘመን የሚመዘዝ ስለመሆኑ በታሪክ ይነገራል። ፋኖ ህዝባዊ መሰረትና ድጋፍ ያለው ነው የሚሉት የታሪክ አጥኚዎቹ የችግር ጊዜ በጎ ፈቃደኛ ተዋጊ ነው ይሉታል። ሆኖም ግን የፋኖ ተዋጊዎች ስም የገነነው በ1920ዎቹ መጨረሻ በጣሊያን ወረራ ወቅት እንደነበርም ታሪክ የሚናገረው ጥሬ ሀቅ ነው። በእርግጥ የፋኖ መነሻው የጣሊያን ወረራ ተከትሎ ይሁን እንጂ ቅርጽና መልኩም ኢትዮጵያን ይምሰል እንጂ ፋኖ በአማራ ህዝብ ዘንድ የእምቢተኝነት መንፈስ መሆኑን የሚናገሩም አይታጡም። የፋኖነት መንፈስ ከአማራ ህዝብ ጋር ማቆራኘታቸው ከቃሉ ጥሬ ትርጉም በመነሳት ሊሆን እንደሚችልም የሚተነትኑ በርካቶች ሆነዋል። የሆነው ሆኖ በጣሊያን ወረራ የውትድርና ሙያ የሌላቸው ከአርሶ አደር ጀምሮ ያሉ ዜጎች በመሰባሰብ የሀገራቸውን ዳር ድንበር ለማስከበር እንደ መደበኛ ጦር በተለያዩ የአገሪቱ ክፍሎች ተሰልፈው ተዋግተዋል። ከዚያ ዘመን እንቅስቃሴ ስያሜውን የወሰደው የዚህ ወቅት የፋኖ እንቅስቃሴም በአማራ ክልል ውስጥ በይፋ መታወቅ የጀመረው በ2007 እና በ2008 ዓመተ ምህረት በተቀሰቀሰው ጸረ መንግስት ተቃውሞ ላይ የተሳተፉ ባልታጠቁ ወጣቶች እንደነበር ቢቢሲ በዘገባው አትቷል። የታጠቀውና በአሁኑ ወቅት በበርካታ የክልሉ አካባቢዎች የሚንቀሳቀሰው ፋኖም በአብዛኛው የተመሰረተውና ያለበትን ቅርጽ የያዘው በክልሉ ውስጥና በክልሉ ውጭ በአማራ ተወላጆች ላይ የሚፈጸሙ ጥቃቶችን ለመመከት በሚል በተሰባሰቡ ግለሰቦች ከ2010 ዓ.ም ወዲህ መሆኑን የቡድኑ መሪዎች ሲናገሩ ይደመጣሉ። ከዚያን ጊዜ አንስቶ በተለያዩ የክልሉ ክፍሎች ውስጥ የተሰባሰቡት የታጣቂው ፋኖ አባላት ከአማራ ክልል ጸጥታ ኃይሎች ጋር በተለያዩ አጋጣሚዎች ሲጋጩ የቆዩ ሲሆን የሰሜን ኢትዮጵያው ጦርነት ተስፋፍቶ ወደ አማራ ክልል በተሻገረበት ወቅት ፋኖ በመንግስት ይሁንታና ድጋፍ የበለጠ መጠናከር መጀመሩም ይተረካል። የፋኖ የፖለቲካ ዘርፍ ኃላፊ እንደሆኑ የሚናገሩት አስረስ ማረ ዳምጤ የህወሓት ኃይሎች ወደ አማራ ክልል ዘልቀው በመግባት ህዝቡ ላይ ከፍተኛ ስቃይ እየፈጸሙ በነበረበት በዛ ወቅት ነው ይህ አደረጃጀት ወይም ፋኖ ነሐሴ 6 ቀን 2013 ዓ.ም የተፈጠረው። በጊዜው የክልሉ መንግስት ፋኖ ለሚባለው አደረጃጀት ጥሪ እያደረገ በሚዲያ እውቅና እየሰጠ ያታገለ የነበረ ሲሆን ነገር ግን መንግስት ትግሉን የሚፈልግበት ዓላማና እኛ የምንፈልግበት ዓላማ የተለያየ ነበር በሚል ያክላሉ አስረስ ማረ ዳምጤም። በጊዜው የክልሉ መንግስት ፋኖ ለሚባለው አደረጃጀት ጥሪ እያደረገ በሚዲያ እውቅና እየሰጠ ያታግል የነበረ ሲሆን ነገር ግን መንግስት ትግሉን በሚፈልግበት ዓላማና እኛ የምንፈልግበት ዓላማ የተለያየ ነበር በሚል ያክላሉ አስረስ ማረ ዳምጤ ከቢቢሲ ጋር ባደረጉት ቃለ ምልልሳቸው። የፋኖ ተዋጊዎችም በአብዛኛው የህወሓት ኃይሎች ወደ በርካታ የአማራ ክልል አካባቢዎች በገቡበት ጊዜ የክልሉና የፌዴራል መንግስቱ ባቀረቡላቸው የክተት ጥሪ መሰረት ጥሪውን የተቀበሉ ናቸው። ይሁን የመንግስት ጥሪ ተከትሎም በተለያዩ ሙያ ላይ ተሰማርተው የነበሩ ዜጎችና ሌሎች ወጣቶች ዘመቻውን ተቀላቀሉ። በጦርነቱ ወቅት ከክልሉ ልዩ ኃይልና ከፌዴራል የመከላከያ ሰራዊት ጎን ሆነው የተሰለፉት የፋኖ ታጣቂዎች የጦርነቱን ማብቃት ተከትሎ ኢመደበኛ ታጣቂዎች ተብለው ትጥቅ እንዲፈቱና እንዲበተኑ ሲወሰን ቡድኑ ከመንግስት ጋር መቃቃሩንም መሪዎች ይናገራሉ። ባለፈው ዓመት ሚያዝያ ወር ላይ የፌዴራል መንግስት ከክልሉ ልዩ ኃይሎች እንዲበተኑና ወደ ፖሊስ ወይም ወደ መከላከያ ሰራዊት እንዲቀላቀሉ እንዲሁም የፋኖ አባላት ትጥቅ እንዲፈቱ ሲወስን ተቃውሞና ግጭቱ ጀምሮ ወደ መደበኛ ጦርነት እያደገም ሄዷል። ዛሬ ላይ እንደ አማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው መረጃ ከሆነ በክልሉ የሞተ ዘመድ መቅበርም አስቸጋሪ ሆኗል። የክልሉ መንግስትና የክልሉ ህዝቦችም አስቸጋሪ ሁኔታ ውስጥ ይገኛሉ ብለዋል።
በዛ ቀን በጣም ትንሾች ነበር። በዛ ጊዜ እጅግ ቁርጠኝነትና መስዋዕትነት የሚጠይቅ ደምን እና ላብ መክፈል ለዚህ ጩኸ ህዝብ ያስፈልግ ነበር።
ይህ በእንዲህ እንዳለ የትግራይ ጦርነትን ያበቃው የፕሪቶሪያው የሰላም ስምምነት በጦርነቱ ተሳታፊ የነበሩትን የአማራ ኃይሎች አለማሳተፉና በሁለቱ ክልሎች መካከል አወዛጋቢ የሆኑት ቦታዎች እጣ ፈንታ ግልጽ አለመሆኑ የፈጠረው ቅራኔ ውጥረቱን እንዳባባሰው ከፋኖ መሪዎች መካከል አንዱ አስረስ ማረ ዳምጤ የሚናገሩት ሌላኛው የትግል ምክንያት ነው። የኢትዮጵያን ፖለቲካ በቅርበት የሚከታተሉትና ሂስ በመሰንዘር የሚታወቁት በአሜሪካ ነዋሪ የሆኑት የፖለቲካ ኢኮኖሚ ባለሙያው ዶክተር ዮናስ ብሩ ባለፈው ዓመት ሐምሌ መጨረሻ ላይ ለተቀሰቀሰው ጦርነት ምክንያት መንግስት ነው ሲሉ መውቀሳቸው የሚታወስ ነው። ስርዓታዊ ግፍ፣ ግድያ እንዲሁም መፈናቀል ለጦርነቱ መነሻ ነው የሚሉት ዶክተር ዮናስ የትጥቅ ፍቺ እርምጃ የደቀነው ስጋት በአፋጣኝ ጦርነት እንዲቀሰቀስ አድርጓል የሚል እምነት አላቸው። የአማራ ሕዝብ የህልውና ስጋት ላይ ነው ብለው የሚያምኑት በሰሜን ሸዋ የሚንቀሳቀሰው ፋኖ መሪ የነበሩትና በመንግስት ቁጥጥር ስር ሆነው በስር የሚገኙት አሰግድ መኮንን በበኩላቸው በክልሉ ውስጥና በክልሉ ውጭ እየደረሰ ነው የሚሉትን ጥቃት ላብነት በማንሳት ፋኖ የአማራን ሕዝብ ሰላምና ደህንነት የማስጠበቅ ዓላማ የያዘ መሆኑን መናገራቸው የሚታወስ ነው። የአማራን ሕዝብ ከተደቀነበት የህልውና ስጋት ለማትረፍ እንዲሁም ዘላቂ ሰላሙ እንዲረጋገጥ የማድረግ ዓላማ በማንገብ ታሪካዊውን የፋኖ ስም አዲስ ገጽታ በመስጠት ዘመናዊ አደረጃጀት መዘርጋታቸውን የሚጠቅሱት አስረስ ማረ ዳምጤም ቡድኑ ከዚህ ቀደም ይታወቅበት የነበረውን ቅርጽና አቋም በመቀየር የፖለቲካ አቋም እንዲኖረው መደረጉንም በወቅቱ አብራርተዋል። በጎጃም ከሚንቀሳቀሱ የፋኖ አመራሮች መካከል ሌላኛው ማንችሎት እሱ ባለው ደግሞ ፋኖ የአማራ ሕዝብ ጥያቄ ናቸው ያሏቸውን በማንሳት የሕዝብን ህልውና ከማስጠበቅ እስከ ህገ መንግስታዊ መሻሻል የደረሱ ዓላማዎች እንዳሉት ከተለያዩ የመገናኛ ብዙሃኖች ጋር ባደረጋቸው ቆይታዎች ሲናገር ተደምጧል። የክልሉ መስተዳድርና የፌዴራሉ መንግስት የጸጥታና የመከላከያ ሰራዊት በማሰማራት እየተዋጉት ያሉት የፋኖ ታጣቂዎችን ዓላማ የሌላቸው ጽንፈኛ እና ዘራፊ በማለት በክልሉ ውስጥ ለወራት የዘለቀ ዘመቻ እያካሄዱ ናቸው። ዶክተር ዮናስ ግን ፋኖ በመንግስት ላይ እንዲያምጽና ጠመንጃ እንዲያነሳ ያደረገው በቂ ምክንያት አለው ያሉ ሲሆን የህዝቡን ጥያቄዎች በሰላማዊ ሰልፎች ጭምር ለመጠየቅ ባለፉት ዓመታት በተደጋጋሚ የተደረጉ ሙከራዎች ሰሚ አልባ ነበሩ በማለት ፋኖን የመብት ታጋይ ይሉታል። ይህን በእንዲህ ካወራን አይቀር ለመሆኑ ፋኖ የሚፈልገው ምንድን ነው የሚለውን ጥያቄ መመለስ ተገቢ ይሆናል። ከዓለም አቀፍ የመረጃ አውታሮች መካከል አንዱ ቢቢሲ በሰጠው መረጃና ትንታኔ መሰረት ከሆነም ከባለፈው ዓመት አጋማሽ በኋላ በፋኖ ታጣቂዎችና በመንግስት መካከል በነበረው መቃቃር ተባብሶ ታጣቂው ቡድን በርካታ አካባቢዎችን በመቆጣጠሩ የክልሉ አስተዳደር የፌዴራሉ መንግስት ጣልቃ እንዲገባ ጠይቆ አሁንም ውጊያዎች በመካሄድ ላይ ናቸው። ነገር ግን የፋኖ አባላት ይህንን መንግስት ህግ የማስከበር ነው ያለውን ወታደራዊ እርምጃ በህዝብ ላይ የተፈጸመ ወረራ ነው ሲሉ ይገልጹታል። ለዚህ ምክንያት የሚያቀርቡት ደግሞ ሐምሌ 28 2016 ዓመተ ምህረት ከተደነገገው የአስቸኳይ ጊዜ አዋጅ አስቀድሞ የፌዴራሉ መንግስት የጸጥታ ኃይሎች ወደ ክልሉ መግባታቸውን ነው። ምንም እንኳን ከዚህ ቀደም ስለ ቡድኑ ፍላጎት የተናገሩት የቡድኑ መሪዎች የአማራን ህዝብ በደል ማስቆምና ጥቅሞቹን ማስከበር እንጂ የስልጣን ፍላጎት እንደሌላቸው ቢገልጹም ቢቢሲ ያነጋገራቸው የፋኖ መሪዎች ግን የመጨረሻ ግባቸው የአገዛዝን ለውጥ ማድረግ ነው ብለዋል።
ከዚህ አንጻር ወታደራዊ አቅሙን አጋኖ ያያል በማለት ታጣቂውን የሚተቹት ዶክተር ዮናስ የሚደርስበትን ግብ ግልጽ በሆነ መንገድ የለየና የጠንካራ የፖለቲካ ኃይል ባለመኖሩም እንቅስቃሴው ሩቅ አይጓዝም የሚል ግምገማ አላቸው። መንግስትና ፋኖ ወታደራዊ አቅም ደረጃ የተለያዩ አቋም ላይ የሚገኙ መሆናቸውን የጠቀሱት ዶክተር ዮናስ መንግስት በድሮን፣ በታንክና በትላልቅ መሳሪያዎች የተደራጀ ሰራዊት እንዳለው በመግለጥም ፋኖ ከዚህ ጋር እንደማይነጻጸር አመላክተዋል። የፋኖ አቅም ህዝብ ነው፣ የጦር መሳሪያ ኃይል የለውም። ህዝብ ጋር ያለን አቅም ለመያዝና ለማነሳሳት ደግሞ ፖለቲካና የህዝብ ግንኙነት ወሳኝ ነው። ፋኖ ደግሞ የፖለቲካ አቅም መመስረት አልቻለም ይላሉ። ምንም እንኳን ዶክተር ዮናስ ይህን ቢሉም ከሰሞኑ ከፋኖ መሪዎች መካከል አንዱ ዘመነ ካሴ ባውቄ በተለይ የገና በዓልን ምክንያት በማድረግ ባስተላለፉት መልእክት ፋኖ ወታደርም ፖለቲከኛም ነው ሲሉ ተደምጠዋል። በወታደራዊ መስኩ ከ14 ዓመት በላይ ማሳለፋቸውን የተናገሩት ዘመነ ካሴ ጠመንጃ ያነሳሁት የፖለቲካ ጥያቄን በሰላማዊ መንገድ የሚመልስ ስርዓት ባለመኖሩ ነው ሲሉ አክለዋል። የፋኖ የፖለቲካ ግብ የአማራን ህዝብ ህልውና ማረጋገጥ ነው የሚሉት ዘመነ የአማራ ህልውና የሚረጋገጠው ደግሞ በጠመንጃ አፈሙዝ ነው የሚል እምነታቸውን አስቀምጠዋል። አሰግድ መኮንን በበኩላቸው ከመታሰራቸው አስቀድሞ ባስተላለፉት መልእክት የፋኖ እንቅስቃሴ የፖለቲካ ክንፍ እንዳለው ተናግረው ነበር። አሰግድ መኮንን በወቅቱ በሌሎች ዘንድ ሊታወቅ ያልቻለ የፖለቲካ ክፍሉ ስራውን እያከናወነ ያለው ምስጢራዊ በሆነ መንገድ ነው በሚል ዝርዝር መረጃን ከመስጠት ተቆጥበዋል። የፋኖ እንቅስቃሴ ከአማራ ክልል ባሻገር የአገሪቱን መንግስታዊ ስርዓትን የመቀየር ትልም እንዳለው የቡድኑ የፖለቲካ ዘርፍ ኃላፊ አቶ አስረስ ማረ ዳምጤ የሚናገሩት ሌላኛው ጭብጥ ነው። ይህንንም ግባቸውን ለብቻቸው ሳይሆን ከሌሎች የፖለቲካ ኃይሎች ጋር ማለትም ከኦሮሞ፣ ከትግራይ፣ ከአፋር እንዲሁም ከየትኛውም ኢትዮጵያ ውስጥ ካሉ የፖለቲካ ኃይሎች ጋር ተነጋግሮና ኢትዮጵያ ውስጥ ያለውን ሁኔታ መለወጥና የተሻለች ሀገር መገንባት ዓላማ እንዳላቸው ገልጠዋል። ዶክተር ዮናስ እንደሚሉት ግን የፋኖ ሀገራዊ የፖለቲካ ፍላጎት መሬት የረገጠ የፖለቲካ ስትራቴጂና ፍኖተ ካርታ የያዘ ባለመሆኑ በሌሎች የፖለቲካ ኃይሎች እምነት እንዲጣልበት አያደርግም። 2 ዓመት ሊሆነው ጥቂት ወራት የቀረው በፋኖና በመንግስት ኃይሎች መካከል የሚካሄደው ጦርነት በድሮንና በከባድ መሳሪያዎች ተደግፎ ያዝ ለቀቅ እያለ ዛሬም እንደቀጠለ ነው። ከዚሁ ጋር በተያያዘ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ በክልሉ መከላከያ ገብቶ ባይታደጋቸው ኖሮ ባህር ዳር ከተማ ሙሉ በሙሉ ከበባ ውስጥ ገብታ እንደነበር በግልጽ ይናገራሉ። ምንም እንኳን መግለጫው ከመንግስት በኩል የገለልተኝነት ጥያቄ ቢያስነሳበትም የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአማራ ክልል እየተካሄደ ያለውን ጦርነት አውድና አንድምታ በቃኘበት የቅርብ ጊዜ መግለጫው የንጹሐን ሞት፣ ያለ ፍርድ ግድያ፣ መፈናቀልና አስገድዶ መድፈርን የመሳሰሉ ጥሰቶች እየተፈጸሙ ነው ብሏል። መንግስት ሕግ ማስከበር በሚለው ዘመቻው ታጣቂ ቡድኑ ወደ ተራ ሽፍታነት ቀይሬያለሁ ሲል ስኬቱን ካሳወቀም ወራቶች ተቆጥረዋል። በሌላ በኩል ደግሞ ፋኖ ጦርነቱ ጥንካሬን ያሳየሁበት ነው በማለት በሁለቱ ወገኖች ግጭት ውጤታማው እኔ ነኝ ባይ ነው። ቡድኑ በክልሉ ካሉ ወረዳዎች 2/3 የሚሆኑትን በቁጥጥሩ ስር መሆናቸውን የተናገረ ቢሆንም መንግስት አብዛኛውን የክልሉን አካባቢዎች መቆጣጠሩን ገልጦ አንዳንድ ስፍራዎች ላይ የማጽዳት ስራ ብቻ ይቀረኛል ካለም ሰነባብቷል። ለ2 ዓመት የተካሄደው ጦርነት በትጥቅና በወታደራዊ አቋም ለቡድኑ ጥንካሬን እንደፈጠረለት ይታመናል። ነገር ግን በተለያዩ አካባቢዎችና አመራር የተዋቀረው ታጣቂ ቡድን ይህም ደካማ ጎኑ እንደሆነ ሲነሳ ቆይቷል። የተለያየ መጠሪያ ያላቸው የፋኖ አደረጃጀቶች እንዳሉ ያልደበቁት አስረስ ማረ ዳምጤ ፋኖ በአንድ መሪ፣ በአንድ መዋቅር፣ በአንድ አደረጃጀት ውስጥ አልገባም ይላሉ። ለዚህ ምክንያት ሲያቀርቡ ትግሉ ህዝባዊ ትግል በመሆኑ አዳዲስ አደረጃጀቶች በመወለዳቸው ነው የሚሉት አስረስ ማረ ዳምጤ ለመሰባሰብ መልክዓ ምድራዊ አቀማመጥ እንቅፋት ቢሆንም የዓላማ አንድነት አለን፣ በትብብርም እንሰራለን በማለት ይናገራሉ። ስንቅ ከህዝቡ፣ ትጥቅና ተተኳሽ በስጦታ እንዲሁም በምርኮ እንደሚያገኙ የሚጠቅሱት አቶ አስረስ በተወሰነ ደረጃ ደግሞ በውጭ ሀገራት ያሉ የአማራ ተወላጆች ድጋፍ እንደሚያደርጉላቸው ገልጸዋል። ቡድኑ በተለይም የስልጠና ድጋፎች እንደ ኤርትራ ካሉ የውጭ ሀገራት ያገኛል መባሉን በፌዝ የሚመለከቱት የጎጃም ፋኖዎች ድርጊቱን ስም ለማጥፋት የሚቀርብ ውንጀላ ነው በሚል ያጣጥሉታል። ህዝባዊ መሰረት ያለን፣ በህዝብ የምንመራነን፣ ህዝባዊ ትግል ነው እያካሄድን ያለነው፣ የሚያበላን የሚያጠጣን ህዝባችን ነው። ዝርዝር ወጥቶ ይሄ ይሄ ሀገር ተብሎ ቢጠራ ከአንዳቸውም ጋር የመረጃ፣ የትጥቅ፣ የስንቅ፣ የስልጠና ድጋፍ የለንም በሚል ህዝባዊ መሰረት ያላቸው ኃይሎች መሆናቸውን ይናገራሉ። ይሁንና ዛሬ በአማራ ክልል የሞተን ለመቅበር የሚቸግር መሆኑን የክልሉ መንግስት በግልጽ የሚናገረው ጥሬ ሀቅ ነው። ለዛሬ በዚህ አበቃን። ቸር ያገናኘን።